በችግኙ ጊዜ ያላረከው ሲያድግ ያስቸግራልና በጊዜ መላበል። እንዴት ሰንብተሃል ወዳጄ? ሰላም ነህ አይደል? ጊዜ በረርክ በረርክ፣ ጊዜ በረርክ በረርክ፣ ግና ምናተረፍክ፣ ግና ምናጎደልክ፣ ሞትን አላሸነፍክ፣ ሕይወትን አልገደልክ እንዲል ገጣሚው ደበበ ሰይፉ ጊዜ በራሱ ጉያ የራሱን ተአምር እየሠራ የተአምራቱን ምስጢር ለእኛ ሳይገልጥልን እነሆ ይነጉድ ይዟል። ትላንት በሚመስል መልኩ አጨብጭበን የተቀበልነው አዲስ ዓመት እነሆ አርጅቶና አፍጅቶ ወደ ነበር ካዝና ሊሸበለል ቅንጥብጣቢዋን ጳጉሜ በቅርብ ርቀት እያየ በትካዜ ቆሟል። እኛም ከማማ ድባቤ ጓዳ ወግ እየቃረምን አረረም አረረም እህ እየተባባልን ስናወጋ እነሆ እንደ ቀልድም ባይሆን 150 ክፍሎችን አልፈን ዛሬ 151ኛው ላይ ልንገባ ደጁ ላይ ቆመናል። ቢስ አይቁጠርብንና በእነዚህ ከ3 ዓመታት በዘለጉ ጊዜያት በማማ ድባቤ ጓዳ በኩል ያለፉ በርካታ ወጎችን ተቋድሰናል። ዛሬ ላይ ቆም ብለህ ወደ ኋላ ስታያቸው ያለፉት ጊዜያት ቀላል እንዳይመስሉህ። ላይ ላዩን በማማ ድባቤ ሳቅና ወግ የተሸፈኑ ቢመስሉም በውስጣቸው ግን ሀገራችን ባለፉት ዓመታት በየሳምንቱ ያለፈችባቸውን አቀበትና ቁልቁለቶቿን፣ የሳቅና የልቅሶ ቀናቶቿን፣ የስጋትና የተስፋ ጊዜያቶቿን በውስጣቸው አቅፈው የያዙ ነበሩ። አንዳንዴ እነዚህን ጊዜያት መለስ ብለን ስናያቸው እንደ ቀልድ ከሳምንታዊ ስላቅነትና ወግነት ዘለው የሀገር ውሎና ዳርን መሰነድ ያስቻሉ አጋጣሚዎች ሆነው እናገኛቸዋለን። በዚህም እንደሰታለን። በወጎቹ ከመዝናናት ከመናቸፍና ድክመቶቻችንን እየፈለፈሉ ከማሳጣት በዘለለ ብዙ ጠቃሚ ነገሮችን አግኝተንባቸዋልና ለዚህ ስንል የሰጠነው ጊዜ ያልባከነ በመሆኑም እንበረታለን። ብርታታችን ላይ ቆመንም አቅምና ሁኔታ እስከፈቀደ ድረስ ከማማ ድባቤ ጓዳ የምንመዛቸው ተረኮች ይቀጥላሉ። ሀገራችንም ብትሆን እንደ ጠላፊ ሰፈሩ አውራ መንበሯ አለባቸው ስያሜ አጀንዳሽ ወርቅ ናትና ለወግ የሚሆን የዕለት ቀለባችንን አትነሳንም። እናም ይኸው ሰሞኑንም የአጀንዳ አይነት በላይ በላይ እየሰጠች ታስገርመናለች። ረፊ ያላላት ሀገር ሁና አጀንዳ ፈጥራ፣ አጀንዳ ጋግራ፣ በአጀንዳ ተናቁራ ስትብሰለሰል ውላ ታድራለች። የኦሎምፒክን ጉድ አጣጥመን ሳንጨርሰው ደግሞ ሌላ እንስሳዊ ጉድ ገጥሞን እያብሰለሰለ እንደ ንክ ለብቻችን ያናግረን ይዟል። እኔም ትላንት ሰንበት የውስጤን በውስጤ መብሰልሰል ይዤ ማማ ድባቤ ላይ እንዳላጋባባቸው ስል የደብረ ታቦሯ ዜማ ነውና ቢያንስ ሆያ ሆዬ እያልኩ ልግባ ብዬ ወደ ሳሎናቸው የዘለቅኩት ለጭፈራ የራሳቸውን የመጥረጊያ ጉማጅ ገለል ከተደረገበት አንስቼ ነበር። ቀስ እያልኩና አይጥ ለመያዝ እንደምታደባ ድመት በጥንቃቄ ወደ በሩ በመጠጋት ክፈት በለው በሩን የመቤቴን፣ ክፈት በለው ተነሳ ያንን አንበሳ፣ መጣና ባመቱ ወር እንደምሰነበቱ፣ ሆያ ሆዬ ጉዴ ሸብረብ ይላል ሆዴ፣ ሆያ ሆዬ ሆ፣ ሆያ ሆዬ ሆ፣ እኛ ድባቤ ሆ፣ ቸርመቤት ሆ፣ ዕድሜ ከጤና ሆ አርጎ ይስጣት ሆ፣ ከሳቅ ጨዋታ ሆ ሳይጎድሉብን ሆ፣ ከዓመት እስከ ዓመት ሆ ያድርስልን ሆ፣ ሀገራችንም ሆ ቀን ይውጣላት ሆ፣ ፍቅርና ሰላም ሆ ይስፈንባት ሆ፣ ሆያ ሆዬ ናና በቀስተ ዳመና።
አንተ ወሬ ቀለሙ፣ ዘንድሮ ደግሞ ምን ታቶ ነው በሆያ ሆዬ የመጣኸው?
ፈጠራ እማማ ድባቤ፣ አንዳንዴ ዝም ብሎ ኳኳ አድርጎ ከመግባት እንደዚህ አይሻልም?
እሱማ ተገኝቶ ነው። ጭፈራና ሆይ ሆይታንማ ማን ጠልቶት? ግን በየት በኩል እስቲ ተወኝ፣ ብዙ አታናግረኝ። አሁን ሆያ ሆያ ያልከው ለሙልሙል ነው? ለምን?
ለፍቅር ነው እማማ ድባቤ።
አይ አባከንከው።
ምኑን?
የፈለግከውን አለ ቦታው ፈልገህ አባከንከው። ይሄን ሌላ ቦታ ሄደህ ነበር እንጂ መፈለግ እዚህ ነው እንዴ? ነው ጎሎብሃል?
ምኑ ነው የሚጎልብኝ?
ፍቅር።
አረ ምን ሲሆን?
ታዲያ አስበህ ተናገራ። ወሬ አሳምር ስትል ምን እንዳመጣልህ ትትላለህ። አሁን ትገባለህ አገባም?
ልገባማ ነው ሆ ብዬ የመጣሁት እማማ ድባቤ።
እንዳያያዝህ አድርሰናል አልብልህ። ወደሚቀጥለው ግቢ ሳትሸበለልም የምትቀር አትመስልም ነበር።
ወደሚቀጥለው ግቢ ምን አገኝ ብዬ?
ምን አውቅልህ፣ ሰው በየቤቱ እየዞረ ሆ የሚለው ምን አገኝ ብሎ ነው። ይልቅ ተቀመጥ። አንጓች፣ እስቲ ይሄ ወሬኛ ሙልሙሉን አምጪለት።
ብቻውን ሆ ሲል ጉሮሮው ሳይደርቅ አልቀረም። የሚጠጣም አምጪለት።
የሚጠጣ ምን አለ?
ውሃ እንጂ በፍልሰታ ምድር ሌላ ምን አማረህ?
እንዴ እኔ ምን አውቃለሁ? ሙልሙልና የሚጠጣ ሲሉ ጠላ ጠምቀው ከሆነ ብዬ።
ሲያምርህ ይቀራል። እንኳን ለቡሄ ለአዲስ ዓመትም ባገኘ ወገኞ ነገር ዓለሙ ሁሉ ከብዷል። ይሄ ወደቀ ሲሉት ተሰበረ የሚል ሆዳም ሁላ ገበያውን በአንድ እግሩ አቁሞት አሁን ለዚህ ዳቦ መጋገሪያ ኮባ እንኳን ካቅሙ የሚገርም እኮ ነው እናንተ ሆየ። እስቲ ይሁን ይህንንም አያሳጣን።
እሱስ ልክ ነው እማማ ድባቤ። መክበድስ በጣም ከብዷል።
ደግሞ ሸክሙ ክብደቱ አንድ ወገን በሆነሳ ምን ነበር? እንደምንም እኮ ቀን እስኪያልፍ ያለፋል እያልክ በተረቱም በጨዋታውም እያረክ ታልፈዋለህ። በዚህ ኑሮውን ገፋው ስትል በዚህ ወሬው አንገዳግድሃል። የሚሰማው ክፉ ክፉ ተስፋ እንዳታደርግ ያልመጣውን ነገር አስቀድሞ ያጨልምብሃል። ምን ጉዳይ ይሄ ልጄ?
ጊዜው ነው እማማ ድባቤ፣ social media ው።
እና ችግራችን እሱ ከሆነ ለምንድን ነው ጥርቅምቅም የማያደርገው መንግስት? ምን ይጠብቃል? ይሄ ፌስቡክ ምናምን ለድሃው ከወሬና ከሽብር የዘለለ ምን ጠብ የሚል ነገር አምጥቶልናል?
አይ እንደሱም አይሆንም እማማ ድባቤ።
እንዴት ነው የማይሆነው? ወሬ ካልበላህ ትሞታለህ። ወሬ ካልሰማህ ሌቱ አይነጋልህም።
አይ ሳይሆን በዚህ ዘመን ዓለም ያለ ወሬ ያለ መረጃ ውላ አታድርም እማማ ድባቤ። መረጃ እኮ ለሁሉም ነገር በጣም ወሳኝ ነው።
ተው እንጂ መረጃና ወሬን ከለየኸው። አሁን እዚህ ሀገር እናንተ አንገታችሁ ውስጥ ይቀነጠስ ተደፍታችሁ የምትሉት እስቲ መረጃ ለማግኘት ነው በለኛ።
አዎ።
ተው ተው አንተ ልብ አድርግ ነግሬሃለሁ። መረጃና ወሬን አታቀላቅል። መረጃ ማለት ዜና ማለት አይደለም እና ሙሉ ቀን ነው ዜና የሚነበበው?
ነው። ባይሆንም ሁሉ ነገር እኮ አሁን መገናኛው ይሄ ሆኗል እማማ ድባቤ። ደግሞ መረጃም እኮ ዴሞክራሲ ነው።
ዲሞክራሲ ሲሉ ሰምታ ዶሮ በጭስ ታንቃ ሞተች አለች ናፈቁ። የቱ ነው ዲሞክራሲው? ይሄ ወሬ ስታፈነፍኑ፣ አሉባልታ ስታራግቡ፣ ስትሰዳደቡ ውላችሁ የምታድሩበት፣ ክብር ያለው የሴት ልጅ ገላ እንዳይሆን እየሆነ የሚታይበት፣ ጸያፍና ነውር ከቁም ነገር የሚቆጠርበት፣ አንዳች ነገር ታልቦ ጠብ የማይልበት የጊዜና የባህሪ ጸር ነው ዲሞክራሲ። እስቲ ነው በለኛ።
ሳይሆን መምረጥ የእያንዳንዱ ሰው ድርሻ ሆኖ ግን ፈረንጆቹ እንደሱ ነው የሚሉት። ሰው መረጃ ማግኘት የሚፈልገውን ነገር በነፃ ማድረግ አለበት ነው የሚሉት።
ፈረንጆቹማ ታዲያ ምን ይበሉ? አየነው እኮ ሀገራቸውን። እነሱ ይሄ ይሄን ቢሉ ድምፃቸውን አጥፍተው ትልቅ ሀገር ሰርተው ነው። አንተ ከዳቦ አቅም እንኳን እንዳማረ ሳትበላ በወሬ ዲሞክራሲ አግሳ ከንቱ። ስማ፣ መጀመሪያ ድምጥህን አጥፍተህ ሁሉን ቻል ላድርገህ እንደ ቻይና ጫማህንም ቢሆን በልተህ ሰርተህ ቀና ስትል ነው እንጂ የሚያምርብህ በባዶ ሆድ ዲሞክራሲ እያልክ ከየፌስቡኩ የወሬ አይነት ብትጋት አንድ አይጠብ የሚልልህ እንዳይመስልህ።
ቆይ ዲሞክራሲ አያስፈልግም እያሉ ነው እንዴ እማማ ድባቤ?
በአግባቡ ተጠቅመህ ልታተርፍ ካልቻልክበትና ኪሳራ ብቻ ከሆነ አዎ አያስፈልግም። ኪሳራ ምን ሲሆን ነው የሚያስፈልግ? ለዕለት ልብስህ ለዕለት ጉርስ ጠብ የሚልልህ ከሌለ በስሙ ላይ ተኝተህ የምታፋሽግ ከሆነ ምን ይጠቅምሃል? ዲሞክራሲ ካላቀራረበህ፣ ካላከባበረህ፣ በስርዓት እንድትኖር ከዛሬ ነገን የተሻለ እንድታደርግ ካላገዘህ ስሙ ብቻ ምን ያደርግልሃል?
ቆይ አሁን የእርስዎ ችግር ከ social media ው ነው ከዲሞክራሲው?
እኔ ከማንም ችግር የለብኝም። አንተ እኔ ችግሬ ሰው በልከኛ ቦታው ሳይገኝ ሲቀር ከምግባሩ ከመንበሩ ወርዶ እንደ እንስሳ ሲሆን ነው። ጥቅምና ጉዳቱን ለይቶ እናውቆ ለሚያደርግ ሰው እኮ ችግር የለውም። ግን ሲባል ብቻ ሰምቶ ሰውነቱን ጥሎ ዲሞክራሲ ምናምን ሲቢል አይገባኝም። ለእኔ ትልቁ ዲሞክራሲ በትንሹ ፈሪሃ እግዚአብሔርን በልቦና ማሳደር ነው። ፈሪሃ እግዚአብሔር ካለህ ሰው ታከብራለህ፣ በሰው ትከበራለህ። ሰው ትወዳለህ፣ በሰው ትወደዳለህ። በሰው ክፉ አትሰራም፣ ሰው ክፉ አይሰራብህም። ሰውን ስለ መልካም ምግባር ሳታስተምረው ባዶ ዲሞክራሲ ብትግተው ያቀረሽብሃል እንጂ አንዳች አይጠቅምም።
ይሄ እንኳን ልክ ይመስላል እማማ ድባቤ።
ምን ይመስላል ነው እንጂ ይሄን ስታውቀው ዛፉን ካደገ ከተጣመመ በኋላ ሳይሆን ገና ከችግኙ ጀምረህ ማድረቅ እንዳለብህ ታውቃለህ። እዚህ ሀገር አሁን የምታየውና የምትሰማው የክፋት አይነት ሁሉ ከየት የመጣ ይመስልሃል? ከመሰረቱ ካበቃቀሉ አይመስልህም? የአዋቂ ህመም የሚጀምረው በልጅነቱ ነው። በልጅነቱ በክፉ የተለከፈ ቢያድግም አይተወውም። ማከም ልጅነቱን ነው። ይሄ ከሰሞኑ የሰማነው የእንስሳ ተግባር ከየት የመነጨ ይመስልሃል?
የቱ ተግባር እማማ ድባቤ?
ይሄ የ7 ዓመት ልጅ ደፈረ የተባለው።
እሱ ዘግናኝ ነው እማማ ድባቤ።
እና ይሄን ያደረገው ማንስ ይሁን ማን ድርጊቱን ድንገት ብልጭ ብሎበት ያደረገው ይመስልሃል? ውስጡ ተደብቆ አብሮት ያደገ በሽታው እንጂ በየቤቱ በየመንደሩ በየአገሩ ያስቸገረው፣ ፍቅርና ሰላማችንን አደጋ ውስጥ የሚጥለው፣ ሕፃናት በሰላም ወጥተው እንዳይገቡ ስጋት የሆነው እንደዚህ አይነቱ የልጅነት ልክፍቱን ሳይጠበል አቅፎት ያደገ ከንቱ አይመስልህም?
እውነት ብለዋል እማማ ድባቤ።
ይህ አሁን የሰማነው እኮ አፈትልኮ አሸንፎ የወጣውን የአንድ በሽታ አይነት ነው እንጂ ሀገራችን ላይ ስንት አይነት በሽታና የበሽተኛ አይነት እንዳለ አትገምትም? የእያንዳንዱ በሽታ ስሙ እየተለያየ በተለያየ መልክ ይገለጣል እንጂ ምንጩ ተመሳሳይ ነው።
እውነት ነው። ታዲያ ምንድን ነው መፍትሄው እማማ ድባቤ?
የሚሆኑትን አሁን ነገሮች ሁሉ እስቲ ገላልታያቸው ልጄ። ዛሬ ክፉ ብለን የምንጠየፈው ሰው ከየት የመጣ ነው? ማን ያሳደገው? ማን ያስተማረው? ማህበረሰቡ፣ ባህሉ፣ ሃይማኖቱ የት ሄደው ነው እሱ እንዲህ ሳር ከመጋጥ መለስ ያለ እንስሳ ሊሆን የቻለው? ማቆሚያው ሴት ነው። አንድ ቦታ ላይ ቆመህ ካላየኸውና መፍትሄውን ከስሩ ካልጀመርክለት እንደምታየው እየባሰ እንጂ እየተሻለ የሚሄድ አይነት አይደለም። ዛሬ አንዱ በአሰቃቂ ሁኔታ ደፍሮ ነፍስ አጠፋ ተባለ እንጂ በየቤቱ በየመስሪያ ቤቱ ብዙ ስም ያልወጣለት ደፋሪ የለም።
ኧረ አለ።
ስም እናውጣለት ብንል ዘርዝረን የማንዘልቀው ነውረኛ በየጓዳችን ሞልቷል። በየቤታችን ኮትኩተን ያሳደግነው፣ እንቁላል ሲሰርቅ ጎሽ ብለን የተካፈልነው፣ እህቱን ሲመታ ሲያመናጭቅ አይተን እንዳላይ ያለፍነው እቡይ ነው ዛሬ ገሃድ የወጣው። ይሄ ሰው የዛሬ ሁላችን ማጋለጫ እንጂ ዋናው ጉዳይ አይደለም። መፍትሄው ቆም ብሎ ማየት፣ ጨከን ብሎ ማረሚያ የሚሆን ስርዓት መገንባት፣ የሰው ልጆች በሰውነት ክብር ብቻ የሚተያዩ፣ አንደኛው ለአንደኛው መኖር ህልውናው አስፈላጊ መሆኑን የተረዳ ማህበረሰብ የሚገነባበትን መንገድ መሻት ነው። ትንሽ ስትነካውና ስትናገረው ከገሌ ብሔር ስለሆንኩ እያለ ከጀርባው ንጹሐንን በማይመለከታቸው ጉዳይ አሰልፎ ጭዳ የሚያደርገውን መንገድ መዝጋት ነው። አለዚያ አይሆንም ልጄ። በሰውነት ብቻ ከተቀራረብክ እኮ ችግር የለውም። መብቴ ነው ከማለት በፊት በራስህ ላይ እንዲፈጸም የማትፈልገውን በሌላ ላይ እንዳትፈጽም የሚገስጽህ የውስጥ ሕሊናህን ማዳበር ያስፈልጋል። ይሄ ካልሆነ እንደኔ እንደኔ ሁሉ ከንቱ፣ ሁሉ ልፋት ነው። አይመስልህም አያ ዲሞክራሲ?
ኧረ ልክ ነዎት እማማ ድባቤ አልኩና የቀረበልኝ ሙልሙል ውሃ ተከትሎ በቀረበልኝ ሻይ እያወራረድኩ እንደ ቀልድ ያነሷቸውን ከባባድ ሐሳቦች ወደ ማስተንተን ገባሁ። ወዳጄ እማማ ድባቤ እውነታቸውን ነው። ዛሬ የምንሰማቸውና የምናያቸው ሰው ጨክኖ ያደርጋቸዋል ተብለው የማይታሰቡ ነገሮች ሁሉ መሠረታቸው ልጅነትና አስተዳደግ ከባህል፣ ወግ፣ ልማድና ሃይማኖት ጋር ተባብረው የፈጠሩት ነውና ከፍ ያለ ትኩረት የሚሻ ጉዳይ ነው እያሉ ነው። ቤተሰብ ልጁን ወልዶ ከመጣል በዘለለ በመልካም ስነ ምግባር ኮትኩቶ በማሳደግ ኃላፊነቱን ቢወጣ፣ ሃይማኖታዊ አስተምህሮቶች የሁሉም ሃይማኖቶች ወርቃማ ቃል በሆነው በራስህ ላይ እንዲደረግ የማትፈልገውን በሌላው ላይ አታድርግ በሚለው አስተምህሮት ላይ በመመስረት ቢያንጹ፣ መንግሥት ከቁልቁለቱ ቆም ማለት ይቻል ዘንድ ለዘለቄታው ዜጎች ገሌና ገሌ ሳይባባሉ በሀገር ፍቅር ሰንሰለት በሰውነት በሚያስተሳስሯቸው የጋራ ነገሮች ላይ የሚያተኩሩበትን መንገድ ፈጥኖ ቢተልምና ቢያስፈጽም ሀገርን ከጠቅላላ ውድቀትና ጥፋት መታደግ የሚቻል ይመስለኛል። አይመስልህም? በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።